አይነት ነገር የለም ምናምን ያሉት።
Anyways ያሉ አዳዲስ ጉዳዮች ካሉ ተነግረኛለህ። እስኪ ፈቃደኛ ከሆኑ ግባና አገናኘኝ። እስኪ ዝም ብለህ ሄደት ብለህ እስኪ ግባ፣ እስኪ ግባና እንዲህ እንዲህ ነበር አለ፣ እንዲህ እንዲህ ማወቅ ፈልጎ ነው ምናምን ብለህ እስኪ ግባ ግባ ዝም ብለህ።
እስቲ እሞክራለሁ። እሺ እሞክራለሁ።
Hello፣ እሺ፣ ፍቃደኛ ካልሆኑ እንትን ትለኛለህ፣ ችግር የለም።
አብርሽ ልጁ የኔም ልጅ አይደለም ያንተም ልጅ አይደለም። በቃ እንድታቅ ማለት
እኛ እንዲወጣ የፈለግነው መጀመሪያም ይሄ ነገር ከስር መሰረቱ እዚህ ውስጥ ድራማ ሰርተው ነው የከተቱት። ነገሩን አጣራ፣ ሩታ ጋር ያለን ጉዳይ ተው፣ ለእሷ ለማስረዳት አትሞክር ስንል የነበረው ይሄ እንዲጋለጥና ይሄ እንዲወጣ ነበረ። ሰላም ጤና ይስጥልኝ። እንግዲህ ቀደም ብለን ተናግረን ነበረ። እኛ ቀደም ብለን ሁሉንም ነገር አውጥተን ነበረ። ቀደም ብለን በዝርዝር መናገር ያለበት ጥግ ድረስ ሄደን ነበረ። ካስታወሳችሁ መጀመሪያም አብርሃም ቆፍጣና ነው መሆን ያለበት። ሩታ ላይ ትኩረት አድርጎ እሷን ከመለመን፣ እሷን ከመማፀንና ለእሷ ነገሩን ከማስረዳት በግልጽ ገፍቶበት ማድረግ የነበረበት በቀጥታ ነገሩን መጋፈጥ ነው ያለበት። ወደ ህግ ነው መሄድ ያለበት። የተሰራበት ስራ ትክክለኛ አይደለም ብለን ነበር ስንናገር የነበረው። ያው ቢረፍድም አሁን ጥሩ መነቃቃትን ጥሩ ነገሮችን አይተናል። ትናንትና እንግዲህ በደንብ በወኔ አይተናል። በቃ ያው ሩታ አሁንም እንደዛው በዛው እንደጸናች ድርቅ እንዳለች ብትሆንም ነገር ግን የተሰራው ስራ በጣም ህገወጥና በወንጀልም እንደሚያስጠይቅ ድረስ አሁን አውቋል። አሁን እያደረጉበት ያለውን ነገር በግልጽ በግልጽ ነው ያወቀው ማለት ነው። ልጁ ሲጀምር ዲኤንኤውን ሄደው በከፍተኛ ገንዘብ ከፍለው ኮፒን እንትን ነው ያሰሩት፣ fake ነው ያሰሩት።
አዎ፣ እስኪ እንሞክር።
Fake መሆኑን ደግሞ ያረጋገጥነው ሆስፒታሉ ድረስ
Hello hello hello፣
ሄደን የተባለበት ሆስፒታል
Hello hello፣
አይሰማም? ይሰማል አይደል?
ስሙን መግለጽ ስለማይጠበቅብን እኛ
ይሰማል ይሰማል።
ደረስክ እንዴ?
ያለውን ነገርም ተጠንቅቀን ስለምንሰራ ገባቸው።
ሳገኘ አገኛቸው።
በህግም አንጻር ምን ያስጠይቀናል ብለን ነው እንጂ
አዎ ሱሪ
ሬጅስትራል ግባ፣ ሬጅስትራል ገባ።
አሁን ዝም ብዬ ወጥቼ ሆስፒታሉ እንዲህ ነው እንዲህ ነው ብል የሆስፒታሉን ስም ማጥፋት
ገብቻለሁ። ሁሉንም አሳልቻለሁ። ይሰራል።
ጨርሰሃል እንዴ?
ሆስፒታሉም ያላግባብ ነው ባልዋለበት
ኧረ እባክህ ጠየቅ። እሺ ምን አሉ?
በእውነት
ሆስፒታሉን እጠይቃለሁ ምናምን ስለ
እነሱ ጋር
ያው ይሄ
አብርሃም የተነገረው።
አልተሰራም።
መረጃ መዝገቡ ላይም በደንብ አይቶታል።
ሆስፒታሉ ስለዚህ ጉዳይ ጭራሽ አያውቅም።
ድርጅታችን ውስጥ እንደዚህ አይነት መረጃ
በዛ ስሙን ተጠቅመው እንደዛ
ጠርጥሬ ነበር፣
አልወጣም ምናምን ያሉት።
የተጠቀሙ ውስጥ ያለ ሰው እንደዚህ እንዳደረግን ብር ተከፍሎት ይሆናል ምናምን ብዬ ለማጣራት ሞክረናል።
ጠርጥሬ ነበር። አያ እኔ ገምቼ ነበረ። እንደ እውነትነቱን ከዛ ለማረጋገጥ ነው እንጂ ጠርጥሬ ነበረ።
ሆስፒታሉ ስለዚህ ጉዳይ በግልጽ የሚያውቀው ነገር የለም።
እዛ አልተሰራም ማለት
አረ ድርጅታችን ውስጥ እንደዚህ እንትን
መባሉን ሰምቷል፣ ግን ስሙ ስላልተጠቀሰ በግልጽ የሚያወራው
ግን ነገርካቸው።
የዶክተር
ይኸውልህ ነገርካቸው በእናንተ ስም እንደዚህ ቦታ ዲኤንኤ ውጤት እንደተሰራ እንደገና ደግሞ እናንተ ጋር እንደተዘጋጀ በእናንተ ስም እንትን እንዳለ።
የሚጠይቀውን ጉዳይ የለም። ነገሩን ሆስፒታሉ ድረስ ሰው ልኬ ያለውን ማረጋገጥ ችያለሁ። እኔ ካለብኝ ጫናና ሁኔታ አንጻር መሄድ ስላልቻልኩኝ ሰው ልኬ ያለውን ነገር እንዲያጣሩልኝ አድርጌያለሁ።
እሺ የዶክተሩን ስም ንገራቸው። እዛ እንትን ወረቀት ላይ የእነሱ ጋር ተጽፎ የነበረው የሆነች ኮፒ ልኬልሃለሁ አይደለ?
ከሆስፒታሉ እዚህ ጉዳይ ላይ ያለበት ወይ ዲኤንኤው በእርግጠኝነት ይሄ ዲኤንኤ የተባለው ዲኤንኤ የአብርሃም ልጅ መሆኑን የሚያረጋግጠው ዲኤንኤ እውነት ከዛ ሆስፒታል የወጣ ነው የሚለውን ነገር
አዎ የለም የዶክተር ስም እንደዚህ አይነት የሚባል ዶክተር ስም የለም ማለት።
በፈጣሪ እና ዲኤንኤው እነሱ ጋር አልተሰራም።
ለማጣራት ሞክሬያለሁ። የሄድንበት ርቀት በከፍተኛ
አይ በቃ already ስላልተሰራ
ስለ ጉዳዩ አያውቁም።
አድካሚና አሰልቺ ነበረ።
ነው ማለት ያው እነሱም ይመስለኛል ያው በቃ እንደዚህ አይነት ነገር ወደ ህግ አካላት ሁሉ ስለውታል መሰለኝ።
ያለውን ጉዳይ እናንተ እንድታውቁ ግን እንደዚህ እናቀርበዋለን።
እንደዚህ አይነት ነገር በተደጋጋሚ ይፈጠራል። አንደኛ ነገር እኛ ሁላ እንደዚህ መሰረታዊ የዲኤንኤ ምርመራ አንሰጥም። ያው just አንዳንድ በቃ ግዴታ ሆኖ ካልመጣ በስተቀር ሐኪሞችን በደንብ ተወያይቶ ካልሆነ በስተቀር እንደዚህ must አንሰጥም ብለዋል።
አሁን እኮ አሁን ስማቸው አልተጠቀሰም social media ላይ። ነገር ግን እኔ እንደሰማሁት መረጃ ዲኤንኤ ተሰራ የተባለው እነሱ እዚህ ሆስፒታል ነበረ።
አዎ
አቤት! እና ጭራሽ ስለ ጉዳዩ አያውቁም ነው የምትለኝ?
እኮ እነሱ አያውቁ። እንደውም በተደጋጋሚ እኛ ጋር እንደዚህ አይነት ነገር ይፈጠራል፣ ወደ ህግ አካላት ወስደነዋል ምናምን ብሎኛል።
እሺ
ከዚህ በፊት ሰሩ እንደዚህ fake ምናምን ነገሮች አሉ እና ያው በተደጋጋሚ እየተሰራ ስለሆነ እኛ ሁላ ወደ ህግ አካል በጥብቅ ወስደነዋል ምናምን ብሎኛል።
እሺ፣ እንደው በእናት ከፍቃደኛ ከሆነች ታገናኛለህ። እዛ reception ወይም ደግሞ የሆነ ኃላፊ ብታገናኘኝ እስክባና
እስቲ እሞክራለሁ። እሺ
እስኪ ሞክር።
ያው ገባ እነሱም አሁን የሆነ አጠያየቄ ምናምን የሆነ በቃ እንትን
ግድ የለም ስልኩን ሳዘጋው።
የሆነ እኔን እስከ መጠርጠሩ ደርሰዋል።
Okay፣ እስኪ ስልኩን ሳዘጋው ግባ አንተ ወደዛ።
በቃ በጣም ስላስቸገራቸው ነው መሰለኝ የሆነ ስጠይቃቸው ሁላ ደስ እያላላቸው አይደለም የመለሱልኝ።
እንዴት አደረ? ኦ okay። እና አሁን ይሄ ነገር እነሱ ጋር ዲኤንኤ ጭራሽ እንደማይሰራ ነው የነገሩ። ከዚህ በላይ መረጃና ማስረጃ የለም።
አዎ የለም ነው ያሉት። በቃ ድንገት ከስንት አንዴ ካልሆነ በስተቀር እንደዚህ አይነት ነገር የለም ምናምን ያሉት።
Anyways ያሉ አዳዲስ ጉዳዮች ካሉ ተነግረኛለህ። እስኪ ፈቃደኛ ከሆኑ ግባና አገናኘኝ። እስኪ ዝም ብለህ ሄደት ብለህ እስኪ ግባ፣ እስኪ ግባና እንዲህ እንዲህ ነበር አለ፣ እንዲህ እንዲህ ማወቅ ፈልጎ ነው ምናምን ብለህ እስኪ ግባ ግባ፣ ዝም ብለህ ሂድ እስኪ ሂድ።
እስቲ እሺ እስቲ
አትዝጋው፣ አትዝጋው ስልኩን፣ ችግር የለም አትዝጋው ስልኩን፣ ዝም ብለህ ወደ ውስጥ ግባ።
እሺ እሺ።
አባቴ ሰላም ነው? Hello። እሺ፣ ፍቃደኛ ካልሆኑ እንትን ትለኛለህ፣ ችግር የለም።
እሺ አንዴ ላናግራቸው።
እሺ። ጉድ።
ሰላም ጤና ይስጥልኝ። ሰላም ጤና ይስጥልኝ። እንዴት ነው? ደህና ደህና። Hello።
እሺ። Hello hello፣ ይሰማኛል።
ሱሪ በና hello።
ማይ ማትችል ከሆነ ችግር የለውም፣ በቃ ቶ
ይመስለኛል የሚፈቅዱ አይመስለኝም። የሚፈቅዱ አይመስለኝም። ፈቃደኛ ሆነ አይመስለኝም።
በቃ በቃ ቶ thank you፣ አመሰግናለሁ። ዋናው እዛ ቦታ ለመሆኑን እንድትነግረኝና ማወቅ ስለፈለግኩ ነበር። እዛ እንዳሉ ዲኤንኤውን ማወቅ ነበር የፈለግኩት። በጣም አመሰግናለሁ።
ችግር የለም ሱሪ።
እነሱ ይሄን ጉዳይ ደግሞ እንዲያውቁት ዝም ብለህ ንገራቸውና በእናንተ ስም እንዲህ እየተሰራ ነው ምናምን ብለህ ያለውን ነገር አሳውቃቸው። ስለዚህ አሁን የምታረጋግጥልኝ እዛ ምንም አይነት እንደዚህ የሚባል ዶክተር የለም። ይሄ
አዎ already እኮ እነሱ እንደዚህ በቃ ከዚህ በፊትም ስለሚሰራ fake ኡ ምናምን አውቀውታል።
አዎ ዶክተር ምን ማን ያሉት ዶክተር ዳንኤል የሚባል የለም ጭራሽ ማለት ነው እዛ።
ወደ አካልም ወስደውታል። አረ ጭራሽ እንደዛ የሚባል ዶክተር የለም ነው ያለው።
በጣም thank you፣ በጣም አመሰግናለሁ። እሺ ስለዚህ ማህተም ምንም የተጠቀሙት forged ነው ማለት ነው።
አዎ።
በጣም አመሰግናለሁ። በቃ thank you፣ ቻው።
እሺ እሺ ሱሪ።
እሺ።
እንግዲህ ውድ ቤተሰብ እዚህ ላይ ለእናንተ መናገር የምፈልገው ለእናንተ ማሳወቅ የምፈልገው አንድ ነገር አለ። ቀደም ብላ ይቺ ልጅ እንደተናገረችው ቀደም ብላ እንዳወጣችው ልጁ የኔ ነው፣ ልጁም ያንተ ነው፣ ልጅህን ያዝ እመን ምናምን ብሏለች። ግን ልጁ የእነሱ አለመሆኑን እኛ አስቀድመን ከዚህ ቀደም ባለው ነግረናል። እናትም አባትም እንዳሉ የሚኖሩበትን አካባቢ ሁላ ጠቅሰን ተናግረን ነበር። መጀመሪያም እንናገር የነበረው ለዚሁ ነው። አሁን ሆስፒታሉ ስለዚህ ጉዳይ በግልጽ ካወቀ ወደ ሕግ ከሄደ ሁሉም ነው ተጠራቃቅሞ የምትገባው። ስለዚህ ኖቤል ምን አይነት አደገኛ በጣም ክፉ ሰው እንደሆነ ከዚህ በላይ ምንም መረጃ የለም። አሁን አብርሃም ጥርስ ማውጣቱና ነገሩን በትኩረት መያዙ በጣም አሪፍ ነው። ከሩታ ጋር ያለውን ጉዳይ ትቶ አሁን እሷ እንድትረጋጋ ካለችበትም ሁኔታ አንጻር እርጉዝ ነች፣ ያለችበት ሁኔታ አንጻር እንድትረጋጋ ተወት አድርጓት በደንብ አትኩሮና በጥንቃቄና በኃይል ወደ እርምጃ መግባት ያለበት በእንትኑ ዙሪያ ነው፣ በእሷ በዚች ልጅ ዙሪያ ነው። ስሙን ባጠፋችው በዚች ልጅ ዙሪያ ነበር አትኩሮ በጥንቃቄ ነገሩን እንቅ አድርጎ እስከ ጉሮሯቸው ላንቃቸው ድረስ መያዝ ያለባቸው እሱ ነው። አሁን እንደዚህ ሲሆን እንደዚህ የሚያግዘው አሁን እኔ እውነቴን ነው የምላችሁ፣ አሁን አብሮት ያለው ልጅ በቃ በወኔም በምንም ያግዘዋል። ማስመሰል የለውም። ትክክለኛውን ነገር ለማውጣት ነው እየጣረ ያለው። ከዚህ ቀደም እኛ አምጥተናል። ልጁንም እናቱንም አባቱንም የሚያውቁት ሰው አምጥተን ነበረ። ይሄው ለምስክር ከዚህ ቀደም እንግዲህ የተነጋገረችው የልጁ እናትና አባት እንዳሉትና ይህ ነገር ለተንኮል ተደርጎ እንደተሰራበት ይህ የሚያረጋግጥ መረጃ ነው። እንግዲህ እዚህ ላይ ደግሞ ልጅቷ የምትናገረውን ነገር የውሸቷ ውሸት አሁን ሁሉም ነገር ሲወጣና ሲጋለጥባት ሁሉም ነገር ሲወጣ የኖቤልን ስራ ማጋለጥ ጀመረች። ነገሩ አላማራትም። ወደ ህግ ከሄደ ብልሽትሽት ሁሉ ነገር ከድጡ ወደ ማጡ እንደሚሆን ስላወቁ ወደ ህግ መሄዳቸው ስለማይቀር ሁሉንም ነገር አሁን ምን ማድረግ ጀመሩ? መሸፋፈንና ነገሩን እንትን ማድረግ በቃ ማጥራት፣ በቃ እንዲህ ሆኜ ነው እንደዚህ ሆኜ ነው ማለት ጀመረች ማለት ነው።
ትናንትና ስትናገር ከነበረው ደግሞ ስሙት ይሄንን።
ብዬ ልነግርህ እንደምችል አላውቅም።
አሁን እየነገርኩሽ ያለሁት እውነቱን ከተናገርሽ ራስሽን ነፃ ታወጫለሽ። እውነቱን ማትናገሪ ከሆነ ግን አንቺን ጨምሮ ማትወጪ ውስጥ ትገቢያለሽ ማለት ነው። ስለዚህ እያንዳንዱን ነገር በግልጽ እንድትነግሪኝ ነው የምፈልገው። ምንም መንተባተብም ምንም ነገር አያስፈልግም።
አብርሽ፣ ልጁ የኔም ልጅ አይደለም ያንተም ልጅ አይደለም። በቃ እንድታቅ ማለት
እኛ እንዲወጣ የፈለግነው መጀመሪያም ይሄ ነገር ከስር መሰረቱ እዚህ ውስጥ ድራማ ሰርተው ነው የከተቱት። ነገሩን አጣራ፣ ሩታ ጋር ያለን ጉዳይ ተው፣ ለእሷ ለማስረዳት አትሞክር ስንል የነበረው ይሄ እንዲጋለጥና ይሄ እንዲወጣ ነበረ። በቃ ቅድም ድሮ ማድረግ ትችል ነበር።
ይህንን ነገር ነው አይደል ማወቅ የፈለግከው? ልጁ የኔም አይደለም ያንተም ልጅ አይደለም። ግን ከኔም ከአንተም ጀርባ በቃ የተደበቀ ነገር አለ። የዲኤንኤ ውጤት
ምንድን ነው የሚጠቀሙት? ቆይ እንደዚህ ሰው በማድረግ ምንድን ነው የሚያገኙት ጥቅም? ምንድን ነው? ልጁ ሲያሳዝናችሁ እንዴ? ነገስ ልጁ ቢያየው ይሄን ምንድን ነው የሚለው? ኖቤል እንግዲህ የሩታ ዘመድ ተብሎ የመጣው ሰው የሚሰራውን ስራ እንግዲህ ተመልከቱ።
የሚያስቀየረው ሰው አለ። ያንን ሰው መናገር አልችልም አብርሽ፣ ምክንያቱም
ዲኤንኤ ውጤት አልተቀየረም። ሲጀመር ከዛ ሆስፒታል እውቅና ውጪ forged ነው የተሰራው፣ ተቀይሮ አይደለም። ከዚህ በፊትም እነግራችኋለሁ፣ እኔ ቀድሜ መረጃውን አወጣለሁ። በኋላ ላይ እንዲህ እንዲህ አንተ እንደዚህ ብለህ ነው እንደዚህ አድርገህ አንተ ማን ምናምን ስትሉ ነበር። አሁን ግን የሁሉም ነገር ወጣ። የእሱ ልጅ እናትም አባትም እንዳለው ልጁ በመረጃ አውጥተን ነበረ። ገባችኋል? ከዛ ተደበሰበሰ፣ መልሶ አሁን እውነቱ ወጣ። ይኸው አሁንም የሚናገሩት
በቃ ማልናገርበት የራሴ የሆነ ምክንያት አለ።
እሺ፣ ይሄ ህፃን የማን ልጅ ነው?
ልጁ የኔ አይደለም አብርሽ፣ ያንተም ልጅ አይደለም
አታውቂውም ሲጀመር። አሁን ደግሞ ሌላ ውሸት፣
ከልጅነቱ ጀምሮ ማለት እኔ ነኝ ያሳደግኩት ልጁ።
ሌላ ውሸት፣ ሌላ ውሸት፣ ይኸው ሌላ ውሸት፣ ሌላ ውሸት። ወይኔ በውሸት ላይ ሌላ ውሸት። ይቺ ልጅ በቃ ምን specialize አድርጋለች። በቃ በውሸት አንዱን አጠራ ስትይ ሌላ ውሸት ደግሞ ዋሸሽ።
ይሄ ማለት የመጣበትን ነገር ጀርባውን ምናምን መናገር አልፈልግም
እኮ። ህፃኑ የማን ልጅ ነው ያልኩሽ በመጀመሪያ ደረጃ።
የማን ነው?
ምንም አይነት ውሸት አያስፈልግም። አሁንም ራስሽን ሌላ ነገር ውስጥ እንዳትከቺ።
ምንም የዋሸሁት ነገር
እኮ ይሄ ልጅ ከየት መጣ ነው እያልኩሽ ያለሁት።
አብርሽ፣ ልጁ እኔ ነኝ ያሳደግኩትኝ።
ከየት መጥቶ ነው?
ውሸት፣ ይሄም ውሸት ነው፣ ውሸት ነው። ልጁን ለአባቱ ከፍላችሁት፣ ገንዘብ ቆጥራችሁ ከፍላችሁት፣ አንቺና ኖቤል የአቡሽ የሚባለው ጋር አንድ ላይ ተደራድራችሁ ያደረጋችሁት ነገር ነው። የኖቤል እጅ በይፋ በስነ ስርዓት ቀጥሮሽ አንቺንም ከፍሎሽ ለህፃኑም አባት ከፍሎ ነው ይሄን ነገር ያደረገው። በቃ አሁን ደግሞ ተነቀባችሁ። የሆስፒታሉ ተቀይሮ ሳይሆን፣ ቤተሰብ ተቀይሮ ሳይሆን ጭራሽ ከሆስፒታሉ እውቅና ውጪ forged የተሰራ ነው ሰነዱ።
ይሄ በጣም ረዥም ታሪክ ነው ያለው አብርሽ። ማለት በቃ የልጁ እናት በቃ ታሪኩ ረዥም ነው አብርሽ። እንዲህ እንዲህ ብዬ ልነግርህ አልችልም። ግን ልጁ ያንተም የኔም ልጅ አይደለም። ግን ልጁን
ያንተም የኔም ልጅ አይደለም። ትናንትና ግን ምን ስትይ ነበር? አባት ነህ ልጁን አሳድግ። አሁን ፈራሻ፣ ነገሩ ተጋለጣ። ነገሩን ስታየው ገባሽ አይደለ? እንደሚያስቀፈድድሽ ስታቂ
ሄደህ ማንኛውንም ሰው መጠየቅ ትችላለህ። ቡታጀራ ላይ ልጁ አብሮኝ ያደገ ልጅ ነው። ግን በቃ አቅም
በውሸት ላይ ሌላ ውሸት።
አዳምጫት። አሁንም ቢሆን አልረፈደብሽም፣ እውነትን ለማወቅ ማለት ነው። አዳምጫት ልጅቷ ምን ነግርሽን ነገር ማለት ነው። እንዴ ገና እኮ ሳትነግርሽ ነው ማመን እንዳልፈለገ
ልብሽ ሰነድ አምጥተው፣ forged ሰነድ አምጥተው አታለዋታል። ምን ማድረግ አለባት ሩታ? በቃ original ብለው ያንድ ነገር አድርገዋታል። አንተ ደግሞ evidence አሁን የምትጨቃጨቀው ይችን ልጅ አምጥተህ በወሬ ደረጃ ነው እንጂ በመረጃና በማስረጃ አላደረግም። አቅም ካለ አሁን ልጁ አንተ ጋር ነው፣ እንደለቀቀው ቪዲዮ ከሆነ ልጁ አንተ ጋር ነው። ይኸው ልጁ አንተ ጋር ነው። ልጁ አንተ ጋር ካለ ወስደህ በትክክለኛው መንገድ ገንዘብን አውጥተህ ማረጋገጫ መስጠት አለብህ ለእሷ እንጂ አሁን በወሬ ደረጃ ይችን ልጅ እየጠራህ እንዲህ ብታደርጋት ምንም መፍትሄ አይመጣውም
ማለት ነው። ስለዚህ እኔ ከዚህ በላይ ከአንቺ ጋር መከራከርም መቆየትም አልችልም። ማመን ከፈለግሽ እመኛት፣ ካልፈለግሽም የፈለግሽውን ነገር ማድረግ ትችያለሽ።
ማመን የምፈልገውን እኔ አምናለሁኝ። ሲጀመር አንተ የምትታመን አይነት ሰው አይደለም። አንተ ራስን እንደዛ ነው።
ከድጡ ወደ ማጡ። ለዚሁ ነው እኮ አንተ ራስ መስራት ያለብን የቤት ስራ ጨርስ የምንልህ እኮ እኛ ለዚሁ ነው። አንተ አሁን መልሰህ ከድጡ ወደ ማጡ ነው የገባው። ግን ነገሮችን እኛ አሁን ጀጅ ለማድረግ አይደለም፣ ያለውን እውነት ለማውጣት ነው። እኔ አሁን እንደዚህ አይነት ጉዳዮች ውስጥ ለመግባት አልሞከርኩም ነበር። በቃ ለማጣራት ምናምን አላደረኩም። ግን የተባለ የሆነ ሆስፒታል ነበረ። እነሱ የሄዱበት ሆስፒታል ሄጄ እዛው ቦታ የታዩበት ሆስፒታል ዲኤንኤ ምርመራ ትሰጣላችሁ አንሰጥም ነው ያሉኝ። እንግዲህ ሰምታችኋል። ስለዚህ ውድ ቤተሰቦቼ አሁንም በመረጃና በማስረጃ እየሞገትን እንቀጥላለን። ከዚህ በኋላ የኖቤል ነገር አብቅቶለታል። አፈር ልሶ ካልተነሳ በስተቀር አብቅቶለታል። ሁሉም ነገር ወጥቷል። ይቺ ልጅ ሁሉም ነገር አጋልጧለች፣ ሆስፒታሉም አጋልጧል። ከዚህ በኋላ ወደ ህግ ጉዳይ ነው የሚካሄደው። በስነ ስርዓት ይቅርታ ጠይቆ ካልወጣ ሁለቱንም እንትን ካላለ ነገሩ እየከረረና ራሱን አደጋ ውስጥ እየከተተ የሚሄደው።